የዛሬው በዓል ደግሞ መስከረም እንደዚህ ባሉ በዓላት በጣም ሀብታም ነው ብለናል። ስለዚህ ከዚህ ሀሳብና ተያያዥ ነገሮች ጋር እንግዳ ጋብዘን ደግሞ ትንሽ ቁጭ ብለን አንዳንድ ቁም ነገሮችን እያነሳን ልንወያይ ተዘጋጅተናል።
ስለዚህ እንግዳችን እንተዋወቃቸው።
አዎ፣ እንግዳችን አቶ ተስፋዬ ይመር ይባላሉ። ያለፉትን 20 ዓመታት ከባህል ቱሪዝምና ትምህርት ጋር የካበተ ልምድ አላቸው። ስለዚህ በዚህ የስራ ልምድ ውስጥ ያለፈ ሰው ሊሰጠን የሚችለውን እውቀትና መረዳት ሊያካፍሉን እዚህ መጥተዋል። በጣም እናመሰግናለን።
አመሰግናለሁ።
ቀደም ሲል አረፍ ብለን እርሶም እኛ ስንመለከት የነበረው ነገር አለ እና እንግዲህ እንደ ሕዝብ በብዙ በዓላት አሉን፣ መሰል በዓላት አሉን፣ በብዙ የምንሳተፍባቸው በብዙ ደስ የሚያሰኙ ነገሮች አሉና ለማህበረሰብ ደግሞ መሰል ነገሮች ምን ማለት ናቸው የሚለው በጣም መነሳት የሚገባው ጉዳይ ነው። ስሜት ስለሚሰጠን እሱን ከመግቢያ ብናደርገው ከዛ በኋላ እንቀጥላለን ሌሎችን ጉዳዮች።
አዎ፣ በቅድሚያ ለወላይታ ብሔር የዘመን መለወጫ ጊፋታ በዓል እንኳን አደረሳችሁ መላው የኢትዮጵያ ሕዝቦች እንዲሁም የወላይታ ብሔረሰብ አባላት። የዚህ አይነት በዓላት የሚፈጥሩት ነገር አንደኛው ነገር ደስታ ነው። በብዙ ምሁራንም እንደሚረጋገጠው ደስታ ለዛ ብሔረሰብ ወይም ለዛ ህብረተሰብ እንዲሁም ለሌላው ለተመልካችም ጭምር የማያውቀው በሚደረጉት ክንውኖች ደስታ ይሰማዋል። ከዛ በተጨማሪ እንደዚህ አይነት ክብረ በዓላት ወይም ፌስቲቫሎች በተከናወኑ ቁጥር የሚያስገኙት ይሄ ማህበራዊ ትስስር ይፈጠራል። እየሰፋ እየሰፋ የመሄድ እድል አለው። በሚገባ ታቅዶበት እየተሰራ ከሆነ እየሰፋ ለሌላውም እየተጋራው ባህል እያደረገው ስለሚሄድ ማህበራዊ ትስስሮችን እየፈጠረ ይሄዳል። ከዛ ባሻገር በሶስተኛነት የምጣኔ ሀብታዊ ፋይዳ አለው፣ ማህበራዊ ፋይዳ አለው፣ እንዲሁም ምጣኔ ሀብታዊ ፋይዳ አለው። ብዙ አሁን እንደምናየው አልባሳቱ አለ፣ ምግቦች አሉ፣ መጠጦች አሉ። እናንተ የለበሳችሁት አይነት የወላይታ ብሔረሰብ የሚወክል አለባበስ ሌሎችን የሚወክል እዛ ውስጥ ይቀላቀላል እና በዛ አጋጣሚ የባህል ምርቶችን የሚያመርቱ አካላት እንዲሁም ገዝተው ደስታ የሚያገኙ በዓሉን ለማክበር ፍላጎት ያላቸው የሚጠቀሙበት ምጣኔ ሀብታዊ ፋይዳም አለው ማለት ነው።
መቼም ደግሞ ሰፋ እናድርገው እስኪ። እንደዚህ ያሉ ክብረ በዓላት በተለይ ደግሞ በመስከረም በጣም ብዙ ናቸው። ከቱሪዝም አንጻር ካየነው ይሄ peak season የሚባለው ከመሆኑ ጋር ተያይዞ በርካታ ጥቅሞች ሊነሱ ይችላሉ። ለሀገርስ ምኗ ነው?
አዎ፣ መስከረም ውስጥ እና ጥር ውስጥ በኢትዮጵያ በርካታ በዓላት አሉ። መስከረም ውስጥ አሁን ዛሬ ከምናየው ከጊፋታ በዓል በተጨማሪ በሚቀጥሉት ቀናት ውስጥ ከመስቀል ጋር ተያይዞ በሀዲያ፣ በጋሞ፣ አርባ ምንጭ አካባቢ የሚከናወኑ ሌሎች በዓላትም አሉ። ቀደም ብሎም አዲስ ዓመት አለ፣ እንቁጣጣሽ አለ። መስከረምን የሚያጅቡ የነሐሴ ወር ደግሞ እንትኖች አሉ፣ በዓላት አሉ። በተለይ ከነሐሴ አጋማሽ ጀምሮና ወደ 11 አካባቢ ይደርሳሉ በዓላቱ መስከረም ላይ ከመስከረም ጋር የተያያዘ ጳጉሜን ራሱ የጳጉሜ ሁኔታዎች አሉ። ቀደም ብሎ በተለይ በጣም በዚህ የሚከበሩ ስነ ስርዓቶች አሉና እነዚህ peak season ካልሽው ጋር ያሉት ሀሳቦች ምንድን ናቸው? አብዛኛው የኢትዮጵያ ይለያያል ከቦታ ቦታ። በኢትዮጵያ ራሱ የወራቱ ባህሪ የሚለያይ ነው። ግን ብዙ ጊዜ በፈረንጆቹ ከ October እስከ ማነው ከ October እስከ January ያለው ነው በእኛ peak season የሚባለው። ግን እስከ ሚያዚያ ድረስ የሚሄድ ከጥቅምት እስከ ጥር ብቻ ሳይሆን እስከ ሚያዚያ የሚሄድ የቱሪስት ፍሰቱ ከፍተኛ የሚሆንበት ጊዜ ማለት ነው የ peak season የምንለው። እና በዚህ ጊዜ ውስጥ አገር ከፍተኛ የውጭ ምንዛሬ የምታገኝበት፣ ከውጭ ቱሪስቶች ብዙ ገቢ የሚገኝበት ጊዜ ነው። በዚህ ጊዜ የሰሩ የሀገራችን የቱሪዝም ተቋማት አመት ሙሉ ላይሰሩ ይችላሉ። በዛ ጊዜ በመስራት ብቻ የሚገኘው ገቢ ለሀገርም አስተዋጽኦ አለው፣ ለስራ እድል ፈጠራ አለው፣ ተቋማትን በመገንባትም ላይ እንደዚሁ የቱሪዝም ተቋማት ላይ ከፍተኛ ድርሻ ያለው ነው ይሄ ጊዜ። ለዚህ ደግሞ አስተዋጽኦ ያላቸው እነዚህ አይነት ክብረ በዓላት ናቸው።
እንደዚህ አይነት መሰል በዓላት በጣም በርካታ ናቸው። በሀገር ደረጃም ካሰብናቸው እንደተባለው ከ20 ዓመት በላይ ደግሞ በዘርፉ እንደሰራ ሰው፣ ባህል ቱሪዝምና መሰል ጉዳዮች ላይ እንደሰራ ሰው እንዲህ በግል ደግሞ በቅርበትም ስለምታውቃቸው የሚሰጡ ስሜት ይኖራል፣ ዋጋቸውን የምትረዳበት መንገድ ይኖራል። እሱ ላይ ሀሳቦችን እንጋራ።
አዎ፣ በጥቅም ደረጃ ያው ቀደም ሲል በገለጽኳቸው መንገዶች እንደዚህ አይነት ክብረ በዓላት እየፈጠሩ ያለው ምጣኔ ሀብትና ማህበራዊ ትስስር ከፍተኛ ነው። ደስታ ለነዋሪው ያንን ባህል ለሚያደንቅ የሚፈጥሩት ደስታ አለ፣ ተቆርቋሪነት አለ። ያንን ለማልማት ፍላጎት ያላቸው አካላት የሚያደርጉት እንቅስቃሴ አለ። ያ የማልማት ስራ ውስጥ ደግሞ የሚገኝ ኢኮኖሚ አለ። ያው ምጣኔ ሀብታዊ ፋይዳ አለው ያልነው ቅድም ማለት ነውና ወደር የለሽ የሆነ ጠቀሜታ አለው። ጠቀሜታ ውስጥ የምናያቸው መሰራት ያለባቸው ጉዳዮች አሉት። ያ እየተከናወነ በሄደ ቁጥር በሀገር ላይ የሚፈጥረው ጠቀሜታ አሁን ጊፋታ እንደ አንድ ትልቅ ፌስቲቫል ወይም ክብረ በዓል እየተከበረ ባህላዊ ማንነትን እየገለጸ እንዲሁም ባህላዊ ጠቀሜታን ወይም ይሄ functionality ባህሉ የሚያስገኛቸው ጥቅሞች ከማንነት መገለጫ በተጨማሪ የሚያስገኛቸው ጥቅሞች አሉ። ማህበራዊ ትስስር ካልነው በተጨማሪ ምጣኔ ሀብታዊ ፋይዳዎች አሉት። ሌሎች ጠቀሜታዎችን እያስገኘ እንዲሄድ በማድረግ ላይ ነው የኔ ሁልጊዜ ትኩረትና ሀሳብና ብዙ ስራዎች የሚጠብቁን እንደሆነ ይሰማኛል። ገና የጀመርነው እንጂ ያልሰራናቸው ብዙ ስራዎች ስላሉ እነሱ እየተከናወኑ በቀጠሉ ቁጥር ለሀገር ለግለሰብ ሰፊ ድርሻ የሚያስገኝ ዘርፍ ነው ዘርፉ በአጠቃላይ።
ያስገረመ ነገር የለም እዛ ቦታ ስትገኝ? ለምሳሌ ጊፋታ ስትመለከት ቦታው ላይ ሆነ?
አዎ፣ ጊፋታ በብዙ መንገድ በጣም ደማቅ ነውና የሆነ ተካፍዬ አውቃለሁ።
ተካፍለህ ታውቃለህ? እሺ፣ እስኪ አጫውተን አስታውሰን።
አዎ፣ የዘንድሮ ለየት ብሎ ደምቆ እያየሁ ነው። በእኔ በሄድኩ ጊዜ 2009 መሰለኝ ጥሩ ነበረ። እየሰፋ የሚሄድ ባህላዊ ክዋኔ ነው የጊፋታ በዓል። እንደገና አንድ ልዩ የሚያደርገው እኔ አንድ እንደ ቱሪዝም እና የባህል ባለሙያነቴ አንደኛው የውስን የሚታወቅ ቀን አለው ህዝቡ የሚያውቀው፣ ህዝቡ የማያውቃቸው ቀናት አሉ። አሁን በኢትዮጵያ ወደ አራት ነው እኔ የምመድባቸው እና አንደኛው ቋሚ ወይም የሚታወቅ ጊዜ ያላቸው ናቸው። ሌላው ተለዋዋጭ ጊዜ ያላቸው ናቸው። እንዲሁም ዓለም አቀፍ ቀናት አሉ። እንዲሁም አንዳንድ ደግሞ አዲስ ሆነው እየመጡ ያሉ አሉ። በፌስቲቫልነት በትምህርት ቤቶች አካባቢ የሚደረጉ ዝግጅቶች እንደዛ አይነት ነው ይወክላል እና ጊፋታ ከመስከረም ወር ውስጥ ከ14 እስከ 20 ባለው ጊዜ የሚከናወን የመሆኑ ነገር ውስጥ እሁድ ቀን የሚደረግ ነው። በዛ ውስጥ እንደገና ደግሞ ከእሁድ በፊት ባሉት ከአርብ ቅዳሜ የሚደረጉ የምግብ ስነ ስርዓቶች አሉት። ከእርድ በፊት የሚደረጉ ናቸው። ይሄ በጣም አስደስቶኛል እና ሁልጊዜም አስባለሁ እና አሁን አርብ ቅዳሜ ሰው የመገኘት እድል አለው እና ጎብኚ ወይም ተጓዦች ከአርብ ጀምሮ እስከ እሁድ ድረስ ያለውን ቀን በተለያዩ የምግብና የመጠጥ እንዲሁም የዳንስ የህብረተሰብ መስተጋብር ውስጥ ይቆያሉ። ይሄ ቀላል ነገር አይደለም። ለአካባቢው ማህበረሰብ እድገት እንዲሁም እውቅና የሚያስገኝ ነው እና ይሄንን አስቦ የሚመጣ ቱሪስት ወደፊት እንደሚኖር እንትን እላለሁ እና ቋሚ ጊዜው በእነዚህ ጊዜ ውስጥ እሁድ ደግሞ የመሆኑ ነገር እረፍት ቀን ላይ ነው።
እረፍትም ነው፣
ከአርብ ጀምሮ በጣም ጥሩ እንትን ሊሆን የሚችል ዝግጅት እየሆነ የሚቀጥል እንደሆነ አስባለሁና በዛ እንዳንድ እንትን አስበዋለሁ።
አዎ፣ ቅድም ሀሳብ ስታነሳልን እንደውም ያልተሰሩ ነገሮች እንዳሉ ይሰማኛል ብለሃልና የአንድ ወጣት እድሜ እዚህ ሙያ ውስጥ እዚህ ስራ ውስጥ እንደቆየ ሰው እንደው ቅር የሚልህ ይህንን እኮ አላደረግንም ብለህ የምትለው ነገር ምንድን ነው?
አዎ፣ የማልማቱን ነው። አሁን ማልማቱን ስንል አብሮ አሁን ለምሳሌ ጊፋታንም ይሁን ሌሎች በዓላትን፣ ክብረ በዓላትን አጥንተናቸዋል ወይ? የዚህ በተለይ አሁን ለብዙ ስራዎች የሚጠቅመው ነገር ምንድነው? የዚህ የአካባቢና የማህበራዊ ተጽዕኖ ጥናት የላቸውም ብዙዎቹ። ፌስቲቫሉን እንዲሁ ነው የምናከናውነው፣ ክዋኔ ስለሆነ ጊዜውን ጠብቀን አንዳንድ ቦታም ላይ ላይከናወን ይችላል። አንዳንድ እንትኖች ክብረ በዓላት እና የአካባቢና ማህበረሰብ ጥናት ተጽዕኖ ጥናቱ ምንድን ነው የሚለውን ጥናት ማድረግ ይፈልጋል። ያን ማቀድ ይፈልጋል። የታቀደው ነገር በፖሊሲ ጭምር በማስፈጸሚያ ስልቶች መደገፍ አለበት። እንደገና ያ የታቀደው ደግሞ መከወን አለበት። በታቀደበት መንገድ እየተሻሻለ የሚሄድ ነው። በአጠቃላይ አሁን ብዙ ጊዜ የባህል ክብረ በዓላት ወይም ፌስቲቫሎች ስናከብር ባህልን ብዙ ሰው በማንነት መገለጫነቱ ነው አሁን ኢትዮጵያ ውስጥ የሚያየው። ግን በርካታ ከማንነት መገለጫ ባለፈ ለዛም ማህበረሰብ ለሌሎችም የሚጠቅም ሆኖ ይመጣል እና ያንን የማየት፣ ያንን የሚያዩ አካላት የማብዛት፣ ከነሱ ጋር የመስራት እና ምርቶችን በብዛት የማምረት፣ ለምሳሌ ባህል ምርት መመረት አለበት። ብዙ የወላይታ ባህልን የሚወክሉ በጊፋታ ጊዜ ሊለበሱ የሚችሉ አማራጭ አለው። እንደ እንትኑ ከባህሉ ጋራ ሳይጣረስ መምጣት አለበት። ያ ምርት መምጣት አለበት። ያ ምርት ደግሞ በብዛትም በጥራትም መምጣት አለበት። ያ ሲሆን ምሁራን ይጠቀሙታል፣ ህፃናት ይጠቀሙታል። በዚህ መንገድ ነው እያደገ ሊሄድ የሚችለው። ወጣቶች ይጠቀሙታል። ያ ካልሆነ ነባሩ ቀደም ሲል ባህሉን በትክክል የሚያውቀው፣ የሚረዳው፣ እዛ ውስጥ ትውስታ ያለው ብቻ እየያዘው ከሄደ እየቀረ ስለሚሄድ ወደዚህ የማስፋት አስተሳሰብ ይፈልጋል። እና ብዙ በዚህ ዘርፍ ውስጥ እኔም ስንቀሳቀስ የታዘብኩት ነገር ምንድን ነው? እንደነዚህ አይነት ከዚህ ከማጥናት፣ ማቀድ፣ ማስተዋወቅ እና ማጠናከር፣ ማምረት ጋር የተያያዙ እኔ በ10 ነው እንትን ብላቸው እና እነዛን ነገሮች አያመጣም። እንዲጀመር ለቀቅ የሚባልበት ጊዜ አለ። ያንን እያጠናከሩ እንደገና ደግሞ ይሄ ማገዙ ውስጥ ደግሞ ብዙ ፋይናንስ እጥረት አለባቸው። እየቆዩ ሲሄዱ እንደዚህ አይነት ክብረ በዓላት ራሳቸውን እንትን የሚሉ ስለሚሆኑ፣ ስለሚያግዙ ብዙ የመንግስት ድጋፍ ላይፈልጉ ይችላሉ።
በራስ የመቆም እድል
በራሳቸው ይቀጥላሉ። አሁን ግን ተዋህደው ብዙ ተቀላቅለው አንዱ ለአንዱ አንዳንዴም ጉዳት እየሆነ የሚሄድበት ጊዜ አለ። ፋይናንሱ ብቻ አይደለም የሚያስፈልገው፣ የገንዘብ እጥረቱ ብቻ አይደለም ችግሩን የሚፈታው፣ ማቀዱም እንደገና ደግሞ በመስተጋብር የመስራቱ ጉዳዮች ሁሉ አብረው መምጣት አለባቸው። እና በሀገሪቱ ውስጥ ፖሊሲ አለ፣ የባህል ፖሊሲ አለ፣ የፊልም ፖሊሲ አለ፣ ይሄን ሊያግዝ የሚችል ፖሊሲ አለ። እዛ ውስጥ ግን ማስፈጸሚያ እቅዶች ተስፋፍተው ለዛ የሚሆን ፋይናንስ ተመድቦ የሰው ኃይል እየተንቀሳቀሰ እየበቃ እንዲቀጥል ማድረግ እጥረት አለበት።
ሌላው ማንሳት የሚገባን መሰል ባህላዊ ክዋኔዎችም ያሉን ተፈጥሯዊ ሀብቶችም ሰው ሰራሽ ሀብቶችም ዩኔስኮ ላይ እንዲመዘገቡ ብዙ ስራዎችን እንሰራለን እና ሂደቱ በጣም ረዥም ሊሆን ይችላል፣ አመታትን ሊወስድ ይችላል። ባጭሩ እንድንገነዘበው የሚያደርግ ሂደት ቢነሳ ከዛ ደግሞ ከዛ ባሻገር ያለውን ጥቅምም ብንሰማው ጥሩ ይሆናል። ለምሳሌ ጊፋታም እንግዲህ የማይዳሰስ ቅርስ ሆኖ ለመመዝገብ ሂደት ላይ የሚገኝ ነው። ብዙ ነገሮችን እያጠናቀቀ እንደሆነ ተነስቷል። ስለዚህ የምናገኘውን ነገር በሂደቱ መካከል ያሉትን ነገሮች ጥቂት እንጋራ።
አዎ፣ በሀገራችን ከ13 ያላነሱ የሚዳሰሱና የማይዳሰሱ የባህል ሀብቶች በዩኔስኮ ተመዝግበዋል። ከነዛ ውስጥ በቀጣይነት ጊፋታ በዩኔስኮ የመመዝገብ እድሉ ከፍተኛ ነው።
ከፍ ያለ ነው የሚሆነው።
አዎ፣ ምንድነው ሂደቱ? በኢትዮጵያ በቅርስ ጥበቃ ባለስልጣን አማካኝነት በ Ministry of ማነው በባህልና ስፖርት በአሁኑ ወይም ደግሞ በቱሪዝም ሚኒስቴር በኩል የሚቀርቡ ናቸው። ስምምነቶች አሉ። ኢትዮጵያ ያደረገቻቸው ስምምነቶች አሉ። ከ1972 ስምምነት አለ የሚዳሰሱ ቅርሶች የሚመዘገቡበት። የ2003 በፈረንጆች አቆጣጠር ነው ጊዜው። የ2005 ስምምነቶች አሉ ኢትዮጵያ የፈረመቻቸው የዩኔስኮ ስምምነቶች። በዛ ውስጥ የራሱ እንትን አለው፣ አሰራር አለው። ሂደቱን ጠብቆ በኢትዮጵያ ብሔራዊ ወይም ደግሞ ሀገራዊ list ውስጥ ይገባል፣ ዝርዝር ውስጥ ይገባል።
የሚቀድመው እሱ ነው።
አዎ፣ የሀገራዊ ዝርዝር እንትን ውስጥ ይገባል። ስለዚህ ቅርስ ጥበቃ ባለስልጣን የማይዳሰስ ቅርስ ሆኖ እንዲመዘገብ የሚያቀርብ ከሆነ ጊፋታ ላይ የሚደረግ ጥናት አለ። የሀገር አቀፍ ባለሙያዎች ያንን ጥናት ያቀርባሉ። ፎርም አለው። በዛ ፎርም ይሞላሉ። በዛ መንገድ እንትን ይባላል። ምዝገባው በሀገር ደረጃ ይጠናቀቃል። ያ ሰነድ፣ የምዝገባ ሰነድ ለዩኔስኮ የማይዳሰስ ቅርስ ሆኖ እንዲመዘገብ ይቀርባል። በዛ ላይ ደግሞ ድምጽ ያላቸው አገራት አሉ። እነሱ ድምጽ ይሰጡበታል። ድምጽ ከሰጡበት በኋላ ጊፋታ በዓለም የሰው ልጆች የማይዳሰስ ቅርስነት ይመዝገብ የሚል ድምጽ ካገኘ ይመዘገባል ማለት ነው። እና ሂደቶች አሉት። በዚህ ውስጥ ብዙ የሚሳተፉ አካላት አሉ። እነዚህ አካላት እየተሳተፉበት እየተከናወነ የቆየ ነው። ብዙ ቅርሶችን የሚያስመዘገብ ነው በዛ መንገድ ነው። ቀደም ሲል ልክ ጨምበላላ፣ የገዳ ስርዓት እዚህ ኢትዮጵያ ላይ ነው የተመዘገበው የገዳ ስርዓት ራሱ፣ እና እንደነዚህ አይነት ሂደቶችን ይፈልጋል።
ትልቅ ድልም ነው ደግሞ እንደ ሀገር ካየነውም። ለማንኛውም አቶ ተስፋዬ ይመር ያለፉትን 20 ዓመታት በባህል ቱሪዝምና ትምህርት ላይ ያገለገሉ ባለሙያ ናቸው። ስለዚህ ከባህል ዋጋ ጋር፣ ከሀገር ከማህበረሰብ ትርፍ ጋር አንስተን አጫውተናቸዋል። ስለ ጊዜው፣ ስለ ትኩረቱ፣ ስላከበሩንም ጭምር በጣም እናመሰግናለን።
እግዚአብሔር ይስጥልኝ።
ብዙ ሀብቶቻችን ደግሞ እያደጉ እየተደገፉ ይሄዳሉ ብለን እናስባለን።
አመሰግናለሁ።
እሱንም ስለምንፈልግ እንደ ሀገር ቀለማችን ስለሆነ እናመሰግናለን።